ስለሰጠህን፣ ደግሞም በዚህ ሰዓትና ጊዜ በቤተ መቅደስ ስለሰበሰብከን ስምህ ለዘላለሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እንደ ሻማ ቀልጠው ለዓለም ብርሃን የሆኑ ቅዱሳን ጻድቃን፣ ሰማዕታት፣ ደናግልና መነኮሳት እንደየክብራቸው እንደየጸጋቸው ስማቸው ለዘላለሙ የተመሰገነ ይሁን። የቅዱሳን መላእክቱ ጥበቃ ከእኛ ጋር ይሁን። ክቡር አባታችን መላከ ብርሃናት መምህር ናሁሰናይ ነጋ የዚህ ታላቅ ደብር ዋና አስተዳዳሪ፣ የሁላችንም አባት፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የደብራችን ሰንበት ትምህርት ቤት አባቶችና እናቶቼ፣ እህቶችና ወንድሞቼ፣ ሕፃናትም ጭምር ሁላችሁ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? እንድናመሰግነው እንድናመልከው በዕድሜያችን ላይ ይህችን ቀንና ሰዓት የሰጠን የአባቶቻችን አምላክ የሁላችንም አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የተጋበዙ መምህራን እስከሚደርሱ ድረስ ከኔ ጋራ በሚኖረን ትንሽ ደቂቃ የእግዚአብሔርን ቃል በማንሳት እንነጋገራለን። አባታችን እግዚአብሔር መንፈስ ቅዱስ በደለኞችና ኃጢአተኞችን ብንሆን ቸርነትና ምሕረቱ በትውልዱ መካከል ዛሬም አለና አሁን በመካከላችን ተገኝቶ ለሁላችንም የምናስተውልበትና ቃሉን የምንሰማበት ውሳጣዊ ልቦናና የተረጋጋ ሕይወት እንዲሰጠን የአባታችን የእግዚአብሔር መልካም ፈቃዱ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው በማዳንህ ደስ ብሎኛል ይላል። ቃሉን ከኔ ጋር አብራችሁ ትላላችሁ። በማዳንህ በሉ እስኪ። በደንብ አይሰማም። በማዳንህ ደስ ያላችሁ ብቻ። በማዳንህ ደስ ብሎኛል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ላይ የምናገኘው መለኮታዊ ቃል ነው። ቃሉን የተናገረችው ሰዎች የናቋት፣ በሰዎች ዘንድ ተገላ የነበረች፣ እግዚአብሔር ግን መገለሏንና መናቋን በሰዎች ዘንድ ዝቅ ማለቷን አይቶ የምህረት እጁን የላከላት፣ በምህረት ዓይኑ ያያት ታላቅ ሴት ነች። እግዚአብሔር መንፈስ ቅዱስ ይህንን ቅኔ አንስታ እንድትቀኝ አደረጋት። እንዲህም ትላለች፣ ልቤ በእግዚአብሔር ጸና ትላለች። በማን ጸና? ልባችንን ማን ያጽናው? ይኸውላችሁ በዘመናችን ስንኖር ሰዎች ነንና ሐዘን ደርሶብን ይሆናል። ብዙ ጊዜ አዝነናል፣ ተክዘናል። ሰዎች ወደ እኔና ወደ እናንተ ሊያጽናኑን መጥተዋል። እነዛ የመጡ ሰዎች ከማጽናናት ይልቅ የነገሩን ርዕስ እያነሱ የባሱ ልባችን እንዲሸበርና ዓይናችን በእንባ እንዲሞላ አድርገው ይሄዳሉ። ሰዎች ከወጡ በኋላ ግን እግዚአብሔር አጽናኙ ሲመጣ ያ ያዘንበትና የተከዝንበትን ነገር እንረሳዋለን። እንዲህ ያደርጋል እግዚአብሔር። እርሱ በጊዜና በስርዓት ስራን ይሰራል። ያዘኑትን ያጽናናል፣ የተከዙትን ቀጥ ያደርጋል። አንገታቸው የደፉትን ቀጥ ብለው እንዲሄዱ ያደርጋል።
በአልጋ ላይ የወደቁትን ያነሳል። እጃቸው አግኝቶ ሲሰጡ ኑረው እንደገና ያጡትን በእጃቸው በበረከት ይሞላል። በማዳንህ ደስ ብሎኛል። ይህን ቃል ድገሙት እስኪ። በማዳንህ በሉ እስኪ፣ ደስ ብሎኛል። በማን ማዳን ነው ደስ የሚለን? በእግዚአብሔር ማዳን። እዚህ የማቴዎስ ወንጌል ምዕራፍ 12 ላይ የምናገኘው የእግዚአብሔር ቃል አለ። አንድ እጁ ልምሾ የሆነ ሰው ነበረ ይላል መጽሐፍ። ይህ እጁ ደርቃና ሰላ የነበረ ሰው በሕዝቦች መካከል ይሄዳል። ሰዎች በልምሾነቱ ያገሉታል፣ ደግሞም ሰርቶ አይበላም እያሉ ይንቁታል። ታዲያ ሁሉም ማድረግ የሚችል ጌታችን ኢየሱስ ክርስቶስ በዛ አለፈ ይላል። ማን አለፈ? ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 12 ቁጥር 9 ላይ ተመልከቱ። ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገባ። እነሆ እጁ የሰለለ ሰው ነበር። ይከሱትም ዘንድ ክርስቶስ ያ የሰለለውን ሰው ባየና በተመለከተ ጊዜ ከሳሾች፣ ደግ ሥራ የማይወዱ ኢየሱስ ክርስቶስን ጠየቁት። ኢየሱስ ክርስቶስ ወደ ምኩራብ የገባው ቀኑ ዕለተ ሰንበት ነው። እንዲህም አሉት፣ በሰንበት መፈወስን ይገባልን? አሉት። ማዳን ይገባል በሰንበት ቀን? ምንም አይነት ስራ በሰንበት ቀን አይሰራም አሉት። ኢየሱስ ክርስቶስም ከእናንተ መካከል አላቸው በግ የጠፋው ሰው ቢኖር፣ ምን የጠፋው አልኳችሁ? በግ የጠፋው፣ ልጅ የጠፋው። አሁን በግ ብዬ ብላችሁ ገበሬ ብትሆኑ ይገባችኋል። ብዙ ዘመን ይኖራችኋል። ከገጠር የመጣችሁትም ረስታችሁ ሊሆናል። ምንም አይነት ስራ ቢኖራችሁ እጅግ የምትወዷት ልጃችሁ፣ የምትወዱት ልጃችሁ ከመካከላችሁ ቢጠፋ ምንም አይነት ፕሮግራም ቢኖር እሱን ትታችሁት ልጃችሁን ነው የምትፈልጉት። እውነት ነው አይደለም? ከእናንተ መካከል አላቸው በበግ ይተዳደሩ ስለነበረ በሚያውቁት ሲያስረዳቸው በግ የጠፋው ሰው ቢኖር እነሆ በጉን ሊፈልግ ይወጣል አይወጣም፣ ይፈልጋል አይፈልግም አላቸው። እነርሱም መልሱ ስለከበዳቸው ዝም አሉ። ነገር ግን መከራከራቸውን አላቆሙም። እንዴት በሰንበት ቀን ይፈውሳል እያሉ ወደ ጸሐፊዎች፣ ወደ ካህናት አለቆች ሂደው ክስ አቀረቡ። ጌታችን ኢየሱስ ክርስቶስ ግን መዳን ትወዳለህን አለው። ያ እጁ ለዘመናት የሰለለ ሰውም የደከመ ሰውም ጌታ ሆይ አዎ እወዳለሁ አለው። እጅህን ዘርጋ አለው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እጅህን ዘርጋ ሲለው ክርስቶስ ወዲያው እጁ ዘረጋ፣ ዳነ። በማዳንህ ምን ብሎኛል? ደስ ብሎኛል። እግዚአብሔር ያድናል። እዚህ ሐዋርያስ የማቴዎስ ወንጌል ምዕራፍ 9 ላይ ስትመለከቱ ሁለት አይነ ስውሮች ነበሩ ይላል። ስንት አይነ ስውሮች አልኳችሁ? ሁለት አይነ ስውሮች። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ተወልዶ ሥጋን ለብሶ በምድር ይመላለስ ነበረ። እነዛ አይነ ስውር ወዳሉበት ሰፈር ኢየሱስ ክርስቶስ ያልፋል። ክርስቶስ ሲያልፍ በመንደራችን፣ ክርስቶስ በቤታችን ሲያልፍ ዝም ብሎ አይሄድም። ይሰራል፣ ይፈውሳል፣ ያደርጋል። የታመነ አምላክ ነው። እነሆ አለፈ ይላል። በዚያ በሚያልፍ ጊዜ እንዲህ አሉ፣ የዳዊት ልጅ ሆይ እራራልን አሉት። የማን ልጅ አሉት? የዳዊት ልጅ፣ የአብርሃም ልጅ እየተባለ ይጠራል። የእመቤታችን የቅድስት ድንግል ማርያም ልጅ፣ ዮሴፍም አሳድጎታልና ሰው በገባቸው መጠን የዮሴፍ ልጅ እያሉ ይናገራሉ። እነዚህ ዓይነ ስውሮች ናቸው። የዳዊት ልጅ ሆይ ራራልን፣ ማረን እያሉ ጮኹ ይላል። ድምፃቸውንም ክርስቶስ ሰማቸው። ወገኔ ብዙ ጊዜ እንጮኻለን። ዛሬ የሚጮህ ብዙ ነው። የኑሮ ውድነቱ የማያስጮኸው ሰው የለም። ጦርነት የማያስጮኸው ሰው የለም። መከራ ማዕበል የማያስጮኸው ሰው የለም። ዓለምና የዓለም መሪዎች አይሰሙም፣ ግን ክርስቶስ ይሰማል። ማን ይሰማል? ክርስቶስ ይሰማል። ራራልን ማረን እያሉ ጮኹ። እነሆ ክርስቶስ ድምፃቸውን ሰማና እነሱ ወዳሉበት ቤት ገባ ይላል። መዳን ትፈልጋላችሁን? እንደማድንስ ታምናላችሁ አላቸው። አዎ ጌታ ሆይ እንደምታድነን እናምናለን። ከአንተ በቀር ጌታ የለም፣ በማዳንህ እናምናለን አሉ። እስኪ በማዳኑ የምታምኑ እጃችሁን ከፍ አድርጉ። በእውነት በማዳኑ የምታምኑ፣ በእውነት በማዳኑ የሚያምን ሰው ጠንቋይ ቤት አይሄድም። በማዳኑ የሚያምን ሰው ክፉ ነገር አያደርግም። አመስግኑት፣ እግዚአብሔር ያድናል። በማዳኔ ታምናላችሁ አላቸው። አዎ ጌታ ሆይ እናምናለን አለ። እጁን ዘረጋና የሁለቱንም ዓይናቸውን ሲነካው ወዲያው ዓይናቸው በራላቸው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በማዳንህ እናምናለን። ለዛ ነው ሴትዮዋ የቸ እግዚአብሔር ጸጋ ያላት ሴት በማዳንህ ደስ ብሎኛል ትላለች። በማዳንህ ምን ብሎኛል? ደስ ብሎኛል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሁላችንንም ያድነናል። እውነት ነው። የሉቃስ ወንጌል ምዕራፍ 19 ላይ ተመልከቱ። ዘኬዎስ የሚባል አንድ ሰው ነበረ። ኢየሱስ ክርስቶስ በዚች ምድር ላይ ሲመላለስ ከቁመቱ አጭርነት የተነሳ ዛፍ ላይ ወጣ። ከምሩ ከልቡ ናፍቆ ክርስቶስን ሊያይ፣ እግዚአብሔርን ሊያየው ዛፍ ላይ ወጥቷል። ሰው ብዙ ነው፣ በጣም ይገፋፋል። ኢየሱስ ክርስቶስን ለመንካት ለማየት ደግሞ ስለሚመግብ ለመመገብ ይታገላሉ። ክርስቶስ ግን ልቡ ቀና የሆነውን ሰው አየ። የሚያየን ልባችን ቀና ሲሆን ነው። አሁን የጾም ሰዓት የጾም ጊዜ ነው። ነቢየ እግዚአብሔር ቅዱስ ኢዩኤል በትንቢተ ኢዩኤል ምዕራፍ 2 ላይ እንደተናገረው ይእዜሰ ይቤ እግዚአብሔር ተመየጡ በኩሉ ልብክሙ፣ ዛሬስ እግዚአብሔር ይላል በፍጹም ልቦናችሁ ወደ እኔ ተመለሱ ይላል። በምን ልቦናችሁ አልኳችሁ? በፍጹም ልቦናችሁ ስትመለሱ በዋይታና በለቅሶ ተመለሱ፣ ጾሙን አውጁ፣ መለከትን ንፉ ይላል። ዛሬ በቤተ ክርስቲያናችን የአዋጅ ጾም የእመቤታችን የቅድስት ድንግል ማርያም የሥጋዋን ነገር ጌታ እንዲገልጽላቸው ሐዋርያት የጸለዩት ጾም፣ የጸለዩት ጸሎት፣ የጾሙበት ጾም ነው። ነገር ግን ሐዋርያት ሲጾሙ መጀመሪያ ምንድን ነው ያደረጉት ካላችሁኝ፣ ልባቸውን ነው ንጹሕ ያደረጉት። ምናቸውን አልኳችሁ? ልባቸውን ንጹሕ ነው ያደረጉት። ለዛ ነው ቅዱስ ዮሐንስ በራእዩ ልባቸውን ንጹሕ የሚያደርጉ ልብሳቸውን የሚያጥቡ ወደ ከተማዬ ይገባሉ፣ ልብሳቸውን የማያጥቡ አምስቱ ውሾች ግን ከተማዬን አይረግጧትም ይላል። እነዚህ አምስቱ ውሾች የሚላቸውን ዘርዝሯቸዋል። ራዕየ ዮሐንስ ምዕራፍ 12 ላይ ተመልከቱ። ነፍሰ ገዳይ፣ ጣዖት የሚያመልኩ፣ በሐሰት የሚመሰክሩ፣ ወንድሙን የሚገል እያለ ይዘረዝራቸዋል። ልብሳቸውን የሚያነጹ ግን ወደ ከተማ ይገባሉ ይላል። ይህን ጾም ስንቀበል ክርስቲያኖች ልብሳችንን ንጹሕ እንድናደርግ እግዚአብሔር ፈቃዱ ነው። ዘኬዎስም ከሌላዎቹ ሰዎች የሚለየው ልቡን ንጹሕ አድርጎ ክርስቶስን ማየት ይፈልግ ነበረ። ያኔ ጌታችን ኢየሱስ ክርስቶስ ምን አለ? ከሱ ካለበት ውረድ፣ ዛሬ ለዚህ ቤት መዳን ሆኗል። እነሆ በምሳ ከአንተ ጋር ነኝ።
ቤትህን እፈውሰዋለሁ፣ አድነዋለሁ ይላል። እግዚአብሔር ያድናል፣ እግዚአብሔር ይፈውሳል። ክርስቲያኖች አስተውሉ፣ ማዳኑ ኃያል ነው። የዮሐንስ ወንጌል ምዕራፍ 9 ስትመለከቱ ከእናቱ ማህፀን ጀምሮ ዓይነ ስውር ነበረ ይላል። ደቀ መዛሙርቱ አብረው ሲሄዱ ይሄን ዓይነ ስውር ሰው ተመለከቱ፣ አዩት። ይህ ዓይነ ስውር ሆኖ የተፈጠረ ሰው በእሱ ኃጢአት ነው፣ በወላጆቹ ኃጢአት ነው፣ በማን ኃጢአት ነው ንገረን አሉት። ያኔ ኢየሱስ ክርስቶስ ምን አለ? እርሱም ኃጢአት የለበትም አለ። ወላጆቹም ኃጢአት የለባቸውም። ነገር ግን እነሆ የኔ ሥራ ይገለጥ ዘንድ፣ የእግዚአብሔር ሥራ ይገለጥ ዘንድ እንዲህ ሆኗል። ክርስቲያኖች፣ እንዲህ የሆነው የእግዚአብሔር ሥራው ይገለጥ ዘንድ ነው። ዓለም የተመሰቃቀለው፣ አንዱ በአንዱ ላይ እጁን ያነሳው፣ ሁሉም ነገር ከንቱ የሆነው የዘመኑ ፍጻሜ ሲደርስ ሁሉ ነገር ሲያልቅ እንዲህ ይሆናል። ክርስቲያኖች፣ እንዲህ የሆነው የእግዚአብሔር ሥራ ሊገለጥ ነው። ብርሃን ነበረ፣ አሁን ብርሃኑ ሂዶ ጨለማ መጥቷል። እንደ ጨለማ አይቀርም፣ ብርሃን ይመጣል። ትናንት ደስተኞች ነበርን፣ ዛሬ ሐዘንተኞች ነን። እንዳዘን አይቀርም፣ ደስታ ይመጣል። ኢትዮጵያውያን፣ ዛሬ ብዙ እናቶች እያለቀሱ ነው። ልጆቻቸውን አጥተው የሚያነቡ ብዙዎች ናቸው። በንግዳቸው ተፈናቅለው የያዙትን አጥተው ዋይ የሚሉ ብዙ ኢትዮጵያውያን በዓለምም አሉ። እንዳዘኑ አይቀርም፣ እንደተከፉ አይቀርም። የብርሃን ጊዜ ይመጣል። እግዚአብሔር እንዲህ ያደርጋላ። ዘመናትን ጊዜያትን ሁሉንም ይቀይራል። የማይቀየረው ለዘላለም የሚኖር እሱ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እርሱ አይቀየርም። ታዲያ ምን አለ ኢየሱስ ክርስቶስ? መዳን ትፈልጋለህ አለው። የእኛ አባት ፈቃደኛ ነው። እንድንድን ፈቃዳችንን ይጠይቀናል። ማንም አስገድዶ አይደለም። አሁን እዚህ ብርድ ላይ ቁጭ ያልከው በግድ ያመጣሽ የለም። ማዳኑ፣ ቸርነቱ፣ ምሕረቱ ነው ያመጣ። እንዲህ ይጠራል፣ ፍቅሩ ይጋብዛል። እንድንድን ይሄን ወንጌል እግዚአብሔር ሰጠን፣ ዘረጋለን። መዳናችንን ይፈልጋል። ታመናል፣ በሽተኞች ነን። ማን ነው ጤነኛው? ማነው ያልታመመው? ማነው በዘረኝነት ያልወደቀው? ማነው በበቀል ውስጥ ያላለፈ? ማነው ጥላቻ የሌለበት? ከዚህ ሊፈውሰን ጌታ ዛሬም ይመጣል ለክርስቲያኖች። ዛሬም ዳኑ፣ ዛሬም ተፈወሱ ይላል። ዛሬም በሽተኞች ነን። አዎ፣ መድኃኒት ክርስቶስ ንስሐን አዘጋጀ። እነሆ መዳን ትፈልጋለህ አለ። ፈቃዱን ጠይቀው። አዎ፣ ወረቀ ምራቀ ውስተ ምድር፣ እነሆ ወደ ምድር ምራቁንም ትፍ አደረገና ዓይኑን አንስቶ ቀባው። ሂድ ታጥበህ ና አለው። ሰውየው እያየ ድኖ መጣ። በጌታ ማዳን ግን በእውነት ያጉረመረሙ ሰዎች ነበሩ። እርሱ ያድናል። ትናንትና የኔና የእናንተ ሕይወት የአጭበርባሪነት ወይም በዝሙት ውስጥ ልንኖር እንችል ይሆናል። ትናንት ፀጉርህን አንጨርፈህ ከተለያየ ቦታ ላይ ሽሻ፣ ደግሞም ሌላ ግሮሰሪ ውስጥ ወድቀህ ሊሆን ይችላል። በዝሙት ጓዳ ውስጥ ወድቀህ ሊሆን ይችላል። ዛሬ ግን እግዚአብሔር አጥቦ ያመጣሃል። ሰዎች ያጉረመርማሉ አይገርም? ትናንት እኮ እሷ እንዲህ ነበረች፣ ትናንት እኮ እንዲህ ነበረ፣ አጭበርባሪ ወንበዴ ነበረ፣ ሰው የሚቀማ ነበረ፣ ይዋሽ ነበረ፣ ይሰርቅ ነበረ ብለው ያጉረመርማሉ። እግዚአብሔር ግን ስንመጣ ደስ ይለዋል። ታስታውሳላችሁ አይደል? ያ ባለጸጋ ሁለት ልጆች አሉት። አንደኛው ልጅ ንብረቴን አካፍለህ ስጠኝ አለ። ትንሹ ልጅ ቢለምኑት እምቢ አለ። አካፍሎ ፈንታውን ሰጠው፣ ሄደ። እነሆ ያገኘውን ሁሉ በተነ፣ የሚሰራውንም ኃጢአት ሁሉ ሰራ፣ ሁሉን አደረገ። ገንዘብ በነበረው ጊዜ ሰው ሁሉ ቀርቦታል፣ ይቀርቡናል። ገንዘብ ሲኖራችሁ ይቀርባሉ። እውቀት ሲኖራችሁ ከእውቀታችሁ ሊወስዱ ይቀርባሉ። ሰው ሲኖራችሁ ሰዎች ሊቀርቧችሁ ይችላል። እጃችን ሲያጣ ከእውቀት ባዶ ስንሆን ምንም ነገር ሳይኖረን ሁሉ ይርቀናል። የማይርቀን ግን ማን ነው? ንገረኝ እስኪ በእውነት እግዚአብሔር ብቻ። ሁሉ ይርቃል። አስታውሱ፣ ትናንት ምንም ባልነበራችሁበት ሰዓት ደህና አደራችሁ እንኳን የሚላችሁ ዘመድ አልነበረም። አስታውሰው እንኳን ስልክ አይደውሉላችሁም ነበረ። አባታችሁ እግዚአብሔር ግን በሰገነት ላይ አስቀምጦ በትዳር፣ በልጅ፣ በስራ ሲባርካችሁ ግን የማታውቁት ዘመድ ደውሎ እንዴት ናችሁ ይላችኋል። ትናንት አልጠየቃችሁም፣ ዛሬ ግን ያጨናንቋችኋል። ደግሞ አጥቷል የሚባል፣ ምንም የላቸውም የሚባል ሰው ቢኖር ብትደውል እንኳን የእናንተን አያነሱላችሁ። ባዶ ስንሆንም ሲኖረንም ስናጣም የማይለየን ማን ነው? አመስግኑት። እሱ ብቻ ነው የማይለየን። በእውነት ባዶ ሲሆን ሰው ጣሉት። በእውነት በአባቴ ቤት ለከብቶቹ ከሚሰጠው ብበላ ይሻለኛል አለ። ግን በኋላ ቆርጦ ወደ አባቱ ተመለሰ። ወደ አባቱ ሲመጣ ድሮ የሚያውቁት ከእናቱ ልጅ ከወንድሙ ጀምሮ አጉረመረሙበት። ወንድሙ እኮ ነው እንዴ የእሱን በትኖ እንደፈለገ አድርጎ የኔን ሊካፈል መጣ እንዴ አለ። የእናቱ ልጅ ወንድሙ እኮ ነው። ሌሎች ዙሪያውን አጉረመረሙበት። አባቱ ግን ደስ አለው። ፊርዳ አረደ፣ ጸጉሩን ላጨው፣ አዲስ ልብስ አለበሰው፣ ከፍም አደረገው። የጠፋው ልጄ መጥቷል ነው ያለው። በእውነት ትናንት ጠፍተን ዋሽተን በዝሙት ልንኖር እንችል ይሆናል። ዛሬ ስንመጣ ግን አባታችን እግዚአብሔር እንኳን መጣችሁ ነው የሚለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሰዎች አጉረመረሙ በመዳኑ፣ ዓይነ ስውሩ በመዳኑ እሱ ነው አይደለም እያሏል። እሱ ግን ምን አለ? አዎ እኔ ነኝ፣ ያዳንህን ታውቀዋለህ፣ እርሱም ኢየሱስ ክርስቶስ አዳነኝ ነው የሚለው። አድኖናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እርሱ ነው ያዳነን። እንደምታውቁት 5500 ዘመን ነበረ በእግረ አጋንንት ወድቀን ነበረ። ለ5500 ዘመን መላእክቶች የሰውን ልጅ ርቀው ይኖሩ ነበረ። ገነት መንግሥተ ሰማያት ተዘግተው ይኖሩ ነበረ። ዘመኑ ሲደርስ ይላል ቅዱስ ኤፍሬም በውዳሴ ማርያም ሰምታችሁታል። ሰኞ ውዳሴ ማርያም ተፈሥሒ ኦ ቤተልሔም ከሚለው ትርጓሜ ላይ አበይት ነጌ ውርዙው ነጌ እያለ ቅዱስ ኤፍሬም ይተረጉማል። ያ አበይት ነጌ ዝሆን ይላል ቅዱስ ኤፍሬም። አሁን የሚተረጎምበት ጊዜ ነው። እነሆ ዘመኑ ሲያረጅ ጊዜው ሲደርስ ወገቡ ይበረታልና መንቀሳቀስ አይችልምና ዛፍን ይደገፋል ይላል ቅዱስ ኤፍሬም። የዝሆን ጥርስ ውድ ስለሆነ እነሆ ሰዎች ዛፉን ከርክረው ጭቃ ይቀቡታል። እሱም አገር አማን ብሎ ይደገፋል። እነሆ ተከርክሯልና ይወድቃል ዛፉ። ያ አበይት ነጌ ዝሆንም አብሮ ይወድቃል፣ ይጮኻል ይላል ቅዱስ ኤፍሬም። በረከቱ ይድረሰን በእውነት። ይጮኻል። ጩኸቱን ሰምተው እነሱ አበይት ነጌዎች ይመጣሉ። ነገር ግን ማንሳት አይችሉም። ለምን? እነሱ አርጅተዋልና ይላል። የአበይት ነጌን ጩኸት የሰማው ውርዙ ነጌ መጣ፣ እነሆ ከወደቀበት አፈፍ አድርጎ አነሳው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከወደቅንበት ያንሳን። አበይት ነጌ የተባለ አዳም ነው። አዳም ወደቀ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል ዳዊት። እነሆ ይህ ችግረኛ ተጣራ፣ ማን ሰማው ይላል? እግዚአብሔር ሰማው። እግዚአብሔር ይስማ። በእውነት ክርስቲያኖች እግዚአብሔርን የምንጣራበት የበረከት ጾም ነው ይህ ጾም። ሐዋርያት የጾሙት የጮሁት ነገረ ማርያም እንዲገለጥላቸው ነው። እኛስ የምንጮኸው ለምንድን ነው ካላችሁኝ፣ ግራ ገብቶናል። ወደ የት እንደምንሄድ አላወቅንም። ወደ ላይ ይሆን ወደታች የምናውቀው ነገር የለም። ማን ብቻ ነው የሚያውቀው? ነገ ምን እንደሚፈጠር ምንም አናውቅም።
ዙሪያችን ግን በእሳት ተከቧል። ስለዚህ ሐዋርያት ጾሙ፣ ጮኹ፣ ወደ እግዚአብሔር ጮኹ። ዝንቱ ነዳይ ጸርሐ፣ ችግረኛው አዳም ተጣራ። ዓለም ይጣራ፣ ዓለም በችግር ውስጥ ነው ያለው፣ ይጣራ። እነሆ ጸርሐ ወእግዚአብሔር ሰምዖ፣ እግዚአብሔርም ሰማው። ዛሬም መጮህ አለብን ስለ ዓለማችን፣ ስለ ራሳችን፣ በተለይ በተለይ ምንም ስለማያውቁት ሕፃናት መጮህ አለብን። ምንም የማያውቁ ሕፃናት በዚህ ዘመን በዚህ ጊዜ በእሳት መካከል እያለፉ ነው። ሩጠው የማያመልጡ አረጋውያን በእሳት መካከል ውስጥ ነው ያሉት። ስለዚህ አሁን የምንጮህበት ጊዜ ነው። አዳም እሳት ውስጥ ሆኖ ነው የጮኸው። ተፈርዶበታል፣ ከገነት ወርዷል። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። አበይት ነጌ የተባለው አዳም ነው፣ ጮኸ። አበይት ነጌ የተባሉ ደግሞ እንደሱ ያሉት ነቢያት ናቸው። አበይት ነቢያት፣ ደቂቀ ነቢያት፣ አራቱ አበይት ነቢያቶች፣ 12ቱ ደቂቀ ነቢያት፣ 16ቱ ነቢያት ጮኹ። የዋኖስ ደም ገብረዋል። የላም ደም ፈሷል። የፍየል ደም ፈሷል። ለ5500 ዘመን ጩኸዋል። ነገር ግን እነሱም ደካሞች ናቸውና ማንሳት አልቻሉም። አዳም ዕፅን ተንተርሶ ወድቋልና። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ እነሆ የአዳምንም የነቢያትንም ጩኸት የሰማው በማዳንህ ደስ ብሎኛል። እነሆ ከሰማይ ወረደ፣ ከድንግል ተወለደ፣ ለ5500 ዘመን የወደቀውን አነሳው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ማዳኑ እሱ ነው። በማዳንህ በሉ እስኪ፣ አይሰማኝም። በማዳንህ ምን ብሎኛል? እስኪ በማዳኑ ደስ ያላችሁ እግዚአብሔርን አመስግኑ። ለምን መሰላችሁ ይቺ ሴት የተናገረችው? ይቺ ሴት ሐና ትባላለች። እንደምታውቁት ልጇ ነቢየ እግዚአብሔር ሳሙኤል ይባላል። ባለቤቷ ሕልቃና ይባላል። ሕልቃና ሁለት ሚስቶች አግብቷል። ይሄ የብሉይ ኪዳን ዘመን ስለሆነ እንዲህ አይነት ግብር ባህሪያቸው ነው። የሐዲስ ኪዳን ክርስቲያኖች ለአንድ አዳም አንዲት ሔዋን እንደተፈጠረች ኢየሱስ ክርስቶስ አጥብቆ አረጋግጦ አስተምሯል። ስለዚህ ለአንድ ወንድ ልትኖረው የሚገባው አንድ ሴት ናት። ስንት ሴት ናት አልኳችሁ? አንድ ሴት ናት። ተስማማላችሁ ወንድሞች? ከቃሉ ጋር ናችሁ? ለአንድ አዳም ስንት ሔዋን? አንድ ሔዋን። እንስማማለን? እናንተ ተስማማላችሁ። ማን በቸርነቱ ይርዳል። የማይስማሙ ግን ይኖራሉ። ማን ነው የሚያውቀው? ንገሩኝ እስኪ። ለአንድ አዳም ስንት ሔዋን ነው የሚያስፈልገው? አረ እርግጠኞች ናችሁ? እናንተ የአንድ አዳም ናችሁ አይደል? እግዚአብሔር በቸርነቱ ይርዳል። እየሆነ ነው ወይ? ዓለማችን ይሄን እያስተናገደች ነው ወይ? የኔና የእናንተ ሕይወት ይሄን ይገልጻል ወይ? በተለይ እዚህ የተሰበሰብነው ወጣቶች ነን። ንጽህናችንን ድንግልናችንን ጠብቀናል ወይ? በየቦታው አልጣልነውም ወይ? እውነት እኛ ክርስቲያኖች ነን ወይ? እውነተኞች ክርስቲያኖች ከሆን እኔና እናንተ የተፈቀደችልን አንዲት ሔዋን ናት። ለእህቶቻችንም የተፈቀደው ስንት አዳም ነው? ንገሩኝ እስኪ። አንድ አዳም ነው። ይህ ከሆነ ታዲያ ጋብቻውንስ ወደ ከተማው ስናየው እውነተኞች ክርስቲያኖች ከሆን ጋብቻችን እየተፈጸመ ያለው በስርዓተ ተክሊል ነው ወይ? በቅዱስ ሥጋውና በክቡር ደሙ ነው ወይ? ትክክል ነው፣ ተናግራችኋል። እናንተ እንዳላችሁት ለእኔ አንድ አዳም ነው ብላችኋል። ወንድሞቼም እንደተናገራችሁት ለእኔ የምታስፈልገኝ ስንት ሔዋን ናት ብላችኋል? አንዲት ሔዋን ናት ብለን ካመን ክርስቶስም ይህን ቃል አረጋግጦ ካስተማረ ዛሬ ጋብቻችን በቤተ ክርስቲያን ያሳለፍነው የጠሩ ጊዜ የዘመነ ፋሲካው ኦርቶዶክሳውያን እንደው ቢቀር ቢቀር በስርዓተ ቁርባን በመዓስብ እንጋባለን ወይ? ያም ይቅር፣ አሁን እዚህ ያላችሁት ባልና ሚስት የክርስቶስን ቅዱስ ሥጋውና ክቡር ደሙን አብራችሁ በልታችኋል፣ ጠጥታችኋል። ካህናት አባቶች አልተቸገሩባችሁም ወይ? እባክሽ ሥጋውና ደሙን ተቀበይ፣ እባክሽ ሥጋውና ደሙን ተቀበሉ ብለው ሲሏችሁ ኧረ እኔ ገና ነኝ ብለን አንመልስም ወይ? እግዚአብሔር በቸርነቱ ይርዳል። ለአንድ አዳም ስንት ሔዋን ናት? አንዲት ሔዋን። ሕልቃና ግን እሱን አላደረገም። ሐና የምትባልና ፍናና የሚባሉ ሁለት ሚስቶች ነበሩት ይላል። እግዚአብሔር ስራውን ይሰራ ዘንድ የሐናን ማህፀን ዘጋው ይላል። በዚህ ምክንያት እነሆ ሁለተኛው ሚስቱ ወልዳለች፣ ልጆችን ወልዳለች። ሐና ወደ ቤተ መቅደስ ስትሄድ ያገሏታል፣ መስዋዕቷን አይቀበሏትም። ለምን? ሕፂተ ማህፀን እያሉ፣ እግዚአብሔር የረገመሽ ማህፀንሽን የዘጋው እያሉ። ከቃሉ ጋር ናቸው። ልጅ የሚሰጥ ማን ነው? ነገር ሚስት እግዚአብሔር። እግዚአብሔር ግን እርሱ ይገለጥበት ዘንድ የእርሷንም ጽናት ያይ ዘንድ ማህፀኗን ዘግቶታል። ታዲያ ሕልቃና መስዋዕት ሲያቀርብ እነሆ ለሐና አንድ እጅ ብቻ ይሰጣት ነበረ። ስንት እጅ አልኳችሁ? አንድ እጅ ከመስዋዕቱ። ለምን? መካን ስለሆነች፣ ልጅ ስለሌላት። ለዛችኛዋ ግን የሚገባትን የመስዋዕቱን እነሆ ከነልጇ ትወስዳለች። በዚህም እነሆ ያችኛዋ ሚስት ከልጆቿ ጋር በሐና ላይ ትስቃለች። ሕልቃና ግን ሐናን ይወዳት ነበረ፣ ያከብራትም ነበረ ይላል መጽሐፍ። በመናቋ ቤት ብቻ አይደለም መናቋ፣ በጎረቤቶቿም ዘንድ ይኸው ደርቃ ቀርታለች፣ ልጅ የላትም እያሉ ሰው ሁሉ ከንፈራቸውን ይመጡባታል። ያ ብቻ አልቀረም፣ ወደ ቤተ መቅደስም መካኖች መሥዋዕት አያቀርቡ። በዚህ ምክንያትም ተገላ ትኖራለች። ከዕለታት በአንድ ቀን ግን ልክ ሕዝቡ ተሰብስቦ ከአገልግሎት ከወጣ በኋላ ሰው በሌለበት ብቻዋን ወደ ቤተ መቅደስ ሄደች ይላል። ወደ የት ሄደች? ወደ ቤተ መቅደስ፣ ታቦተ ጽዮን ወዳለችበት፣ እግዚአብሔር ወዳለበት፣ እውነተኛው ንጉሥ ወዳለበት፣ ልጅ የሚሰጠው፣ በረከት ወደሚሰጠው፣ በመስጠቱ በማይጸጸተው ለጋስ ቸር አባት ወደ ሆነው ወደ እግዚአብሔር ወደ ቤተ መቅደስ ገባች። ወደ ቤተ መቅደስ ገብታ ፊቷን ወደ ምስራቅ አዙራ እንባዋን ታፈሰዋለች፣ ታወርደዋለች። አባቴ እግዚአብሔር ሆይ፣ ወደዚህ ምድር አምጥተኸኛል። ለምንድን ነው ማህፀኔን የዘጋኸው? አንተ እኮ ሁሉም ማድረግ ትችላለህ። ማዳንህ ብዙ ነው። ቸርነትህ ብዙ ነው። ምሕረትህ ብዙ ነው። እጅህ ሰፊ ነው። ማዳንህ ብዙ ነው አለች እያለች ትጮኻለች። መቼም በሕይወታችሁ ገጥሟችኋል። ልባችሁ ተሰብሯል። ዓለም ራቁታችሁን አድርጋ ትነካችኋለች። ያኔ ወደ ቤተ መቅደስ መጥታችሁ ትጮኻላችሁ። እናንተ ባትጮኹ እንኳን ራቁታቸውን ሆነው የሚተማመኑበት ሁሉ ባዶ ሆኖባቸው ቤተ መቅደስ መጥተው የሚጮኹ ብዙ ምዕመናን አሉ። ለዚህ ደግሞ እኛ ምስክሮች ነን። በእውነት መጥተው ያለቅሳሉ፣ ሲያነቡ ይጮኻሉ። ሰው ኖረ አልኖረ ለእነሱ ግዳቸው አይደለም። ማንን ብቻ ነው የሚመለከቱት? ንገሩኝ እስኪ። ማንን ብቻ ነው ለማን ነው የሚናገሩት? ለእግዚአብሔር ትናገራለች። ህዝቡ ሁሉ ወጥቷል፣ ብቻዋን ናት። ካህኑ ኤሊ ደግሞ ህዝቡን አሰናብቶ ስርዖተ ህዝብ አድርጎ ስለ ራሱ ስለ ህዝቡ ስላደረገለት ነገር እየጸለየ ረጋ ብሏል። ለዛ ነው ካህናት ከህዝቡ ጋር ወጥቶ አይሄዱም፣ ወደ ኋላ ይቀራሉ። አስተውላችሁ ከሆነ ህዝቡ ከሄደ በኋላ ነው የሚወጡት።
ልክ አገልግሎቱን ጨርሶ ብቅ ሲል ብቻዋን ትጮኻለች። አንቺ ሴት አላት፣ በዚህ ሰዓት መተሽ እዚህ የምትጮኸው ሕዝቡ ሁሉ ሄዷል። የወይን ጠጅ ጠጥተሽ ሰክረሽ ነው አላት። ካህኑ ኤሊ በእውነት ክፉ ነገር ተናገራት። የባስ ልብ የሚሰብር ነገር ነው የተናገረው። በመጽሐፈ ሳሙኤል ምዕራፍ 13 ላይ እንደምትመለከቱት ኤሊ ልጆቹን እንኳን ማስተካከል ያልቻለ ካህን ነው። ካህናት አበሳ አለብን። ራሳችንን፣ ቤታችንን፣ ትውልዱን ካልጠበቅ፣ ራሳችንን ካላዳን እንዴት ህዝቡን እናድናለን? የራሳችንን ልጆች በስርዓት፣ የስጋ ልጆቻችንን በስርዓት ካላስተማር እንዴት የንስሐ ልጆቻችንን መቅጣት እንችላለን? እጥፍ ድርብ ነው የካህን አገልግሎት። ምዕመናን፣ እጥፍ ድርብ አገልግሎት መኖር አላ ካህናቱ።